እንቅስቃሴ ወይም ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ
ወደ 30 የሚጠጉ ሰዎች በአሰቃቂ መልኩ እንደተገደሉ መረጃዎች ወጥቷል። በዛ ጉዳይ ላይ የኦሮሞ ነጻነት ግንባር እርስዎም በግል ሊሉት የሚችሉት ነገር ምንድን ነው?
ወደሚፈልጓት አቅጣጫ ለመውሰድ ነው ወይስ የህዝቡን ፍላጎት ከግምት ውስጥ አስገብተው እየሰሩ ነው የሚል ጥያቄ ጭሮብናል እኛ ላይ።
ኦነግ ሸኔ የሚባል ራሱን ችሎ እንዲህ የሚያደርግ የለም፣ በራሱ በብልጽግና ውስጥ ያለ ነው፣ በኦሮሚያ ብልጽግና ውስጥ አሉ አቶ ቀጀላ የሚል ነገር ወጥቷል። እውነት እንዲህ ብሏል እርስዎ?
ምርጫው በሰላማዊ መንገድ መጠናቀቅ አለበት፣ እንዲህ መሆን አለበት፣ እንዲህ መሆን አለበት። በዛ ደረጃ ላይ ምርጫው already ችግር ውስጥ ገብቷል።
ቁጥሩ አነስተኛ ሆነ የመጣ ሰራዊት በመላ ኢትዮጵያ ላይ እንደዚህ አይነት ችግር ሊፈጥር አይችልም የሚል ሀሳብን ከማንሳት ነው። እርስዎ ምን ይላሉ እዚህ ላይ?
ብዙም ከመናገር ደግሞ እንቆጠባለን።
አሁን ባላችሁበት ሁኔታ ከምርጫው የወጣችሁበት አይነት ሁኔታ ያለ ነው የሚመስለውና ምንድን ነው እስቲ ከጅምሩ እስካሁን እስከደረሳችሁበት ሂደት ምንድን ነው የተፈጠረው?
ሊቀመንበሩ የሚያካሄዳቸው ስብሰባዎች እስካሁን ድረስ ቃለ ጉባኤ ተፈርሞ ማያውቅ።
ይሄ የውትድርና ክንፍ ጫካ ሲቀር ምንድን ነበር ጥያቄው በሰዓቱ?
ያን ያህል ትልቅ ጠቅላላ ጉባኤን በ2 ቀን ነው በአንድ ጊዜ አፈር ሊያበላው የሞከረው።
ምርጫ ቦርድ ምንድን ነው ጠቅላላ ጉባኤ አድርጉ ነው አይደል ያላችሁ?
ሊቀመንበሩ ተቃውሞ ብቻ አይደለም፣ እሱ አንጃ ፈጥሮ ሄዷል።
አቤት ብላችኋል ለቦርዱ እናንተ ከዛ በኋላ?
እንግዲህ እዚህ ሀገር ላይ ችግሮች እንዲፈጠሩ እሳት የሚጭር እንጂ ችግሮችን ለመቀነስ የሚሰራ ብዙ አላየንም እኛ።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።